አይ አልጠጣችም።
እኮ ለምን?
ብሩኬ ተነሳ እንዴ? ምን ሆንክብኝ?
ቆይ ግን አንቺ እስከ መቼ ነው የምታስመስይው?
ምን?
ምሳሌ ስጫት የምትያት?
እኔ እንደዛ አላልኩም ብሩኬ፣ በደንብ አልሰማኝም ይሆናል።
አረ እንደዛ እያልሽ ነበረ።
አንቺ ማን ምስክር ጠራሽ?
ሰክራ የተኛ ነበር የመሰለኝ።
እኔ ነኝ ከአንቺ ቀድሜ የምሰክረው? ምን ነበር ስታወሪ ነበር?
ነበር ግን አውቆ ነው እንደዛ የሆነው።
እኔ እንደላኩሽ አውቋል ማለት ነው መቼም አብረሽው አላደርሽም አይደል?
መሆኑ ነው።
እያሰብኩ ያለሁት ማለት ከዚህ በኋላ ሚስቴ ልትሆን እንደማትችል ነው። እናማ በአደባባይ ከመፍታቴ በፊት በልቤ ፈትቻታለሁ።
ጋሺ ያለብህ ችግር ለሌላ
ሰውን ለማሳበድ 15,000 ብር መክፈል አልነበረብሽም። ሰው ሁሉ ራሱ አብዷል በራሱ።
የእኔ አባት ጀግና ነው። አባቴ ስላለልኝ ማንንም አልፈራም ማለት ነው።
እሺ።
እሱስ ልክ ነህ። ውሰድልኝ። እሱን ከዛ በኋላ ብናወራ ይሻላል። ችግር የለውም።
ምሳሌን የሃይማኖትን አደራን እኮ ነው ማሳከም ያቃተኝ።
አይዞ ጠንከር በል። ወንድ ልጅ እኮ ችግር ያጋጥመዋል። ያንን ችግር ሲወጣ ነው ወንድነቱ።
አይ ሞገስ፣ አያደርስ ነው የሚባለው። አንድ ልጅን አንተ ከወሰች Thank you. አምናለሁ ሞገስ፣ ዛሬ ወይም ነገ ሲባል መሀል ላይ
ዛሬ ቤተክርስቲያን ሂጂ።
እሺ ደስ ይለኛል።
ምሳሌ እኔም ይዘሻት ሂጂ እስኪ ምናልባት ጤናዋ ቢመለስ።
አሁን ዝግጁ አይደለንም። ነገር ግን የሄደችበትን ቦታ ዝርዝሩን text አድርጊልን። ከተመቸን እንሞክራለን።
ከእኔም ሳልወድህ አልቀረሁም።
ፍቅርሽን አስጨርስሻለሁ።
ሰርቆ የሚበሉት ነገር ይጣፍጣል የሚባለው እውነት ነው ማለት ነው።
ጭንቅ ስላለበት
ትንሽ እዚህ ቆይ።
እየገደልሽ ነው።
በእናት በእናት ሞገሴ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የምሳሌ ድራማ አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ ማለት ነው። የሁላችሁንም አነባለሁኝ። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እንግዲህ በአክብሮት ጋበዝኳችሁ። በዛሬው ቀን እንግዲህ በጣም ደስ የሚል ነገርም አለ፣ ትንሽ የሚያስደነግጥም ነገር አለ ማለት ነው። እንግዲህ እሱ ምንድን ነው እንግዲህ የሚያስደነግጠው ነገር ያው አንዳንድ ነገሮች አይጠፉም መቼም፣ ግን ደስ የሚለው ነገር በዛሬው ዕለት ብሩኬ ዝምታውን ሰብሯል ማለት ነው። ብሩኬ ተው ንቃ፣ ብሩኬ ተው፣ በጣም ቀስ ብለሃል፣ ብሩኬ ፈጠን በል፣ ብሩኬ ቅድስትን እያስጠቃት ነው፣ ብሩኬ ተው፣ ሁሉንም ነገር ለቅድስት ተውህላት እያልን እንግዲህ ሁላችንም ተቃውሟችንን ስንገልጽ ከርመናል። እንግዲህ ብሩኬ በዛሬው ዕለት ሁሉንም ነገር እንግዲህ ስለሰለቸውና ስለመረረው በዛሬው ቀን ወስኗል ማለት ነው። ሁሉንም ነገር እዚህ ጋር ማብቃት አለበት። ይሄን ያህል እንግዲህ የተጎዳሁትና የተበደልኩት ይበቃኛል በማለት ዝምታውን እንግዲህ ሰብሯል ማለት ነው። እሱም ምንድን ነው ቅድስት እንግዲህ በተደጋጋሚ ጊዜ ምሳሌንም ሆነ እራሷን ከሞትም ሆነ ከተለያዩ የግድያ ሙከራዎችም ብዙ ነገሮች ራሷንም ሆነ ልጅቷ ስትከላከል ኖራለች። ብሩኬ እንግዲህ ይሄን ነገር ብዙም አያውቅም ነበረ። ቅድስት ቤት ውስጥ ስለምትውል የተለያዩ አስከፊ ነገሮች እያየች ግን ለማህሌትና ለብሩኬ ትዳር ብላ ምንም ነገር አልነገረችውም ማለት ነው። ጋሼ ራስህን ጠብቅ፣ ተጠንቀቅ፣ ራስህን መጠበቅ አለብህ፣ ሁሉንም ሰው አትመን፣ በዙሪያ ያሉ ሰዎች ሁሉ መጥፎ ናቸው እያለች እንግዲህ በተለያየ ጊዜ ስትነግረው ብሩኬም እውነታውን ለምንድን ነው ግልጽ አርገሽ ማትነግሪኝ? በዛ በዚህ ለምን ትዞሪያለሽ? ከፊት ለፊት ሆነሽ ለምን አትነግሪኝም? በማለት እንግዲህ በተለያየ ነገር ሲጠይቃት ቢቆዩም ልትነግረው አልቻለችም ነበረ። ዛሬ እንግዲህ ቅድስት ማህሌት ካደረገችው በደል አንጻር እንግዲህ ማህሌት በዛሬው ቀን በይፋ ልጅቷን በመርዝ መርዛ እንደምገላት ስትነግራት በሰማ ጊዜ ራሱን ምን እንደሚያደርግ ራሱ መቆጣጠር ነበር ያቃተው። ያው ማህሌት እንደዚህማ አንዛለቅም፣ ወይኔ ብሩኬ እንደው ልጄንም ራሴንም በአንድ ቀን ላጣ ነበር እያለ በጣም እያዘነ ነበረ። እንግዲህ ማህሌት እሱን መመረዙ ስታቅ ልጅቷም እንድትመረዝ ስትፈልግ ሰምቷል ማለት ነው። ይህንን በሰማ ጊዜ ማህሌት ያው ውሸቷንና ድርቀቷን ቀጥላ ነበረ። አረ ምንም ነገር እኮ እንደዚህ አላለችም እስካሁን እንግዲህ እስካሁኑ ክፍል ላይ እንዳየነው ብታጠፋ ራሱ ቅድስት ጥፋቷን እየደበቀችላት ጋሼ እንደዚህ እኮ አይደለም እንደዚህ ለማለት ፈልጋ ነው እያለች ጥፋቷን እየደበቀችላት ትገኝ ነበረ። ቅድስትም ግን ማህሌት እማትማር ሰውና ከጥፋቷ እማትመለስ ሰው እንደሆነች ስላወቀች ዛሬ እንዴ እንደዛ እኮ ነው ያልሽው፣ ለምሳሌም ውሃውን ስጫት ነው እኮ ያልሽው፣ እሱን ደግሞ እሱም እኔም እየሰማሁሽ ነበረ በማለት በዛሬው ቀን እንግዲህ ቅድስትም ሁሉንም ነገር ፍርጥ አድርገዋለች ማለት ነው። እንግዲህ ብሩኬ ሁሉም ነገር ከመረረው በኋላ ቅድስትን ቁጭ አድርጓት ስለ ሁኔታው ሊጠይቃት ቢሞክርም ግን ቅድስት አሁንም ለብሩኬ ሁሉንም የተፈጠረውን ነገር አልነገረችውም ማለት ነው። ግን አንዳንድ ነገር ልትነግረው ሞክራለች። ቅድስት ዛሬም ጥፋት አጥፍታለች። እሱ ምንድነው ሞገስ ብሩኬን እንዳጠመደውና የሕክምናው ሁኔታ የገንዘቡ ሁኔታ እውነት እንዳልሆነ ብትነግረው ኖሮ ብሩኬ እውነትም እንደምንም ብሎ ይፈጥን ነበረ ማለት ነው። እንግዲህ ሞገስ በውሸት የቤቱንና የመኪናውን የተመን ዋጋ ከፍ በማድረግ ብሩኬን እንግዲህ ባጉል ተስፋ ይዞት ይገኛል ማለት ነው። ሞገስም እንደዚህ ያደረገበት ምክንያት እንግዲህ ብሩኬ በጣም ምሉ ሰው፣ በጣም መልካም እንዲሁም ደግሞ ነገሮች የሚሳኩለት ሰው ስለሆነ በጣም ስለቀናበት ነው። እንግዲህ አንዳንድ ጓደኛሞች ሌላ አይደለም የገዛነው ልብስ እንኳን ሲያምርብን በጣም ነው የሚቀኑት ማለት ነው። አንድ አይነት ልብስ እንኳን ብትገዙ እናንተ ላይ ካማረ ልብሱ እናንተ ላይ ወደ ጥላቻ ነው የሚያስገባቸው ማለት ነው። እንግዲህ ሞገስም እንግዲህ በጣም በብሩኬ ስለሚቀናበት ብሩኬ እንዲያዝንና እንዲተክዝ ይፈልጋል ማለት ነው። ሞገስ እንግዲህ ገንዘብ አላጣም፣ ያጣው ግን ሰላም ነው። ሰላሙንም ያሳጣው የራሱ ክፋት ነው ማለት ነው። የሰው ልጅ ክፉ ሆነ ማለት መጀመሪያ የሚረብሸው ራሱን ነው። ምክንያቱም አይምሮ ስላለ ማለት ነው። እዚህ ምድር ላይ ከአይምሮ በላይ ዳኛ የለም። ያደረግነውን ነገር ከሰዎች ልንደብቅ እንችላለን፣ ግን ከፈጣሪና ከአይምሯችን ማንም ሰው መሸሽ አይችልም ማለት ነው። አይምሮ እንደ መስታወት ነው ለኛ ፊት ለፊታችን ሆኖ ነው የሚሟገተን ማለት ነው። እንግዲህ ማህሌት በጣም እያበዛችው ስለሆነ ብሩኬም እንግዲህ ለቅድስት ማህሌትን ልፈታ ታስቤያለሁ፣ ምን ትያለሽ ቅድስት? በአይምሮዬ በልቤ ከፈታኋት በጣም ቆይቻለሁ። አሁን ግን በልቤ ከፈታኋት ቆይቻለሁ። አሁን ግን በአደባባይ ልፈታ ታስባለሁ ሲላት እንግዲህ ብልኋና አስተዋይዋ ቅድስት እንደዚህ አታድርግ ጋሼ፣ ቆይ እስቲ ትንሽ ተረጋጋ። ምክንያቱም አሁን አንተ በጣም ብዙ ሀሳብ ስላለብህ ማህሌት ደግሞ ዝም ብላ አትፋታህም። በጣም ብዙ ችግር ሊገጥምህ ይችላል፣ ልትከስ ትችላለች። እሷ ከሰሰችህ ማለት ደግሞ ወደ ላይ ወደ ታች ስትል የምሳሌ ሕክምና ወደ ኋላ ይሄዳል ማለት ነው። ስለዚህ ምሳሌን እስከምታሳክም ድረስ ሁሉንም ነገር እንዳላየ እያየ ማለፍ ይኖርብሃል ስትለው ቅድስት አንቺ እኮ እኔን የሚረዳኝ እኮ እዚህ ምድር ላይ አንቺና የምሳሌ እናት ብቻ ነበራችሁ። ስለዚህ ስለምትረጅኝ ከጎኔ ስላለሽ በጣም ነው የማመሰግነው። አንቺ ባትኖሪ ኖሮ ግን ምን ሆን ነበረ? ለምሳሌና ለእኔ እኮ አንቺ ነሽ ያለሽን፣ በጣም ነው የማመሰግነው በቃ እያለ ሲያመሰግናትም ቅድስትም አንተ አለህ እንዴ አንተ አለህ እንጂ እኔን ከነ ማንነቴ ይዘኸኛለህ፣ እኔስ ማን አለ ብለህ ነው? ወንድም የለኝ እህት የለኝ እናት አባት የለኝ፣ እኔም እኮ እናንተን ብዬ ነው ያለሁት። በጣም ነው የማመሰግነው ጋሼ፣ አንተ መልካም ሰው ነህ እያለች እየነገረችው ነበረ። ጋሼ ግን እንዴት ነው የምሳሌ ሕክምና ምን ላይ ደረሰ? እንዴት አደረግክ? አይ እባክሽን ሞገስ ዛሬ ነገ እያለ ቀን እየጎተተብኝ ነው። በጣም አሳስቦኛል የሱ ነገር ምን አስቦ እንደሆን አላውቅም። ስለዚህ አሁንም ቀን ጨምርልኝ ብሎኛል ይላታል። ጋሽ የእሱን ግን ለምን ታምነዋለህ? በዙሪያ እኮ ማንም መልካም ሰው የለም። በዙሪያ ያሉ ሰዎች ሁሉ በጣም መጥፎች ናቸው። ለምንድን ነው ሰው በዚህ ልክ የምታምነው? መጠራጠር እኮ ይኖርብሃል። ስለዚህ ለሌላ ሰው ማስማማት ይኖርብሃል።
ስትለው እንግዲህ አይ ቅድስት እሱ እኮ ጠፍቶኝ አይደለም፣ ግን ሞገስ የሰጠኝን ዋጋ ማንም ሰው አይሰጠኝም። ለዛ ነው እየታገስኩት ያለሁት። አይ ጋሼ ግን እኔ እውነት አይመስለኝም። ብቻ ግን ፈጣሪ እርዳ፣ መጠራጠሩ አይከፋም። ደግሞ በዙሪያ መጥፎ ሰው ብቻ ነው ያለው የምትይኝ፣ አንቺም እኮ በዙሪያ ካሉ ሰዎች አንዷ ነሽ። እንዴት እንደዚህ ትያለሽ ቅድስት? አንቺም መጥፎ ነሽ ማለት ነው ይላታል ሞገስ ብሩኬ። አይ ጋሼ እኔማ ምን አቅም አለኝ? ልጉዳ ብል አቅም የለኝ፣ ልጥቀምስ ብል በምን እጠቅምሃለሁ? እና ምንም ማድረግ አልችልም። እኔ ከሁለቱም አጉል ነኝ፣ ወይ አልጠቅምህ ወይ አልጎዳ። ብቻ ግን እግዚአብሔር ይመስገን አንተ ብቻ ራስህን ጠብቅ ትለዋለች ማለት ነው። ብሩኬ ቅድስት አንቺ በጣም ጥሩ ሰው ነሽ፣ በጣም መልካም ሰው ነሽ። እኔ ይኸውልሽ ሰውንም ስወድ ሆነ ስጠላ ቶሎ አይደለም በጣም ጠብቄ አስቤ ነው። ሰውም ከልብ የሚወጣው በአንድ ጊዜ አይደለም፣ በተለያየ ምክንያት ነው። ማህሌትንም ልጠላት የቻልኩት በጣም በብዙ ምክንያት ነው። መጀመሪያ ልጄን መረዘቻት፣ ዝም አልኩኝ። ምሳሌን አሳገተቻት፣ ዝም አልኩኝ። ያንቺንም ስልክ ውሃ ውስጥ ጨመረች፣ ዝም አልኩኝ። መጨረሻ ላይ ግን እኔንም ሆነ ምሳሌን ለመግደል አስባ እንግዲህ የግድያ ሙከራ አድርጋብናለች። ውሃውን ለማን ያስቀመጠችው ይመስልሻል? ወይ ለአንቺ ወይ ለምሳሌ ነው ሊሆን የሚችለው። ስለዚህ ከዚህ በላይ ምንም አታደርገኝም። ደግሞ ከዚሁ ከሶስታችንስ አንዳችን ሙተን ቢሆን ምን የሚፈጠር ይመስልሻል? ስለዚህ ቅድስት ወሰኛለሁ፣ ከዚህ በኋላ ምንም ወደኋላ የምልበት የለም ብሎ እንግዲህ ብሩኬ ውሳኔውን ለቅድስት አሳውቋታል ማለት ነው። እንግዲህ ማህሌትም በጣም ደንግጣለች ማለት ነው። ወደ ኤፍራታ በመደወል እንግዲህ እንደሚገናኙና በጣም ያስፈራት ነገር እንዳለ እንዲሁም ደግሞ ለኤፍራታ ልትነግራት ያሰበችው ነገር እንዳለ እየነገረቻት ወደ ኤፍራታ ሄደች ማለት ነው። ማህሌት በአንድ በኩል ዛሬ ልበ ሙሉ ሆና ነው የዋለችው። ምክንያቱም ኤፍራታን ሞገስ ጋር ልካት ስለነበረ ያሰበችው ሁሉ ተሳካልኝ ብላ ነበር የምታስበው። ምክንያቱም ማህሌት በአሁን ጊዜ ብሩኬ ቢተወኝ ሞገስ ያስጠጋኛል ብላ ነው የምታስበው። ሞገስ ግን በጣም እያበሻቀጣትና እየናቃት ይገኛል ማለት ነው። እንግዲህ እንዳየነው ሞገስ የሆነ ነገር እንድታደርግልኝ እፈልጋለሁ ሲላት፣ ምን ነው አሁንስ እንደፈለክ ልታሽከረክረኝ ነው እንደምትፈልገው? ደግሞ ምንድን ነው የምትፈልገው ብላ ስትጠይቀው ብሩኬን ነው የምፈልገው፣ በጣም የምቀናበት እንድትገይልኝ እፈልጋለሁ ሲላት፣ ማለት እንዴት እንደዚህ ትላለህ እያለችው እንግዲህ እየተከራከረችው ነበረ። ትቀናበታለህ እንዴ? ትፈራዋለህ መሰለኝ። ምን ሆነህ ነው? በጣም ነው የምፈራው፣ በጣም በጣምም ነው የምቀናበት። እስቲ ብሩኬን እዩ፣ ከዚህ በፊት ቢያገባ ምን አይነት ሴት ናት? አሁንም ቢያገባ ደግሞ አንቺን የመሰለች ልጅ አለው፣ ቤቱ የተረጋጋ ነው። እኔ ነኝ እስቲ ገንዘብ ብቻ ሙሉ የሚያደርግ ይመስልሻል? በጣም ነው የምቀናበት። በዛ ላይ ደግሞ ብሩኬ ማስመሰል አይችልም። ግን በቃ በጣም ነው የምፈራው። ይሄንን ሴራ እኛ እያሴርንበት ቢያውቅ እንዲሁም ደግሞ አንቺ ልጁን የግድያ ሙከራ እንዳደረግሽበት እንዳሳገትሽበት እኔ ከዚህ ኋላ ከዚህ ጀርባ እንዳለሁ ቢያውቅ ኖሮ ብሩኬ በአንድ ጊዜ ነው የሚያጠፋን። ስለዚህ ይሄን ነገር ብሩኬ ካወቀ ወደ ውጭ መውጣት ይኖርብናል። እንዴ እያስፈራራኸኝ እኮ ነው። ትፈራዋለህ እንዴ? በጣም ነው የምፈራው። ብሩክን ስለማታውቂው ነው። ብሩክን ከአንቺ በላይ እኔ ነኝ የማውቀው። ካወቀ በአንድ ቀን ነው አንጠልጥሎ የሚገልሽ ትለዋለች። እንግዲህ የሆነ ነገር እንድትተባበሪኝ እፈልጋለሁ ሲላት፣ ብልግና አይሁን እንጂ ችግር የለውም። ኧረ እባክሽ ብልግና ነው ያልሽው? ብልግና ለአንቺ ምንድን ነው? ራስሽን በተሳሳተ መንገድ ነው እንደ የምታየው? ራስሽን በተሳሳተ መንገድ ነው እንደምታየው። አንቺ እኮ ማለት የዓለሟ ሴት እርካሽ ነሽ ማለት ነው። እንግዲህ አያችሁት አይደል? ሰው በገዛ እጁ የዚህን ያህል ይረክሳል ማለት ነው። ምክንያቱም ማህሌት በትዳሯ ላይ ስትሄድ የማገጠችለት ወንድ የሚያከብራትና የሚያነግሳት መስሏት ነበረ የሚታያት፣ ግን እሱ በጣም ነው ያዋረዳት። ብዙ ሰዎች የሚሰሩ ስህተት ይሄን ስህተት ነው ማለት ነው። እንግዲህ በጣም መጥፎ ነገር በሰው ላይ ሲያደርጉ ሰዎች የሚወዷቸውና የሚያፈቅሯቸው የሚመስሏቸው ግን ሰዎች እየታዘቧቸው ነው ማለት ነው ያሉት። ስለዚህ ስለዚህ ለብዙ ሰው ትምህርት ይሆናል ብዬ አስባለሁኝ ማለት ነው ይሄ ነገር። በሌላ በኩል ደግሞ ኤፍራታ ከሞገስ ጋር እንግዲህ ሞገስን አስክራ የተለያየ ነገር ለመቀበል እሱ ላይ ያለውን ፋይል ለማጥፋት ሞክራ ነበረ ማለት ነው። እንግዲህ ያንን ነገር ስላደረገች ማህሌትና ኤፍራታ ሲገናኙ ኤፉ እንዴት ነሽ? እና ታዲያ የኔ እህት እኮ አታሳፍሪኝም። እንዴት ሆነ በእናትሽ ምን ላይ ያደረግሽው ተሳካልሽ አይደለ? ትላታለች። ምኑ እንዴ ይዤ እመጣለሁ ያልሽኝ ነዋ። ፋይሉን አጠፋሽው ወይስ ደግሞ ስልኩን አገኘሽው? ደግሞ ሽንት ቤት ጨመርሽ ወይስ እንዴት አደረግሽ? ወይ አንቺዬ፣ እሱ ነገር እኮ አልተሳካም። ለምን? አይ እሱ እኮ የተኛ መስሎ ነው እንጂ አልተኛም ትላታለች። እና ታዲያ ነቃብሽ አይደል? ከኔ እኔ እንደላኩሽ አወቀ። ደግሞ እኮ ሰክሯል ብለሽ ነበረ። አይ ያሰከረ መሰለ እንጂ አልሰከረም። እሱ አውቆ ነው በእኔ የተጫወተ ያለው። እና ታዲያ እንዴት ሆነ? አብረን አደርን አትይኝም መቼም። ኧረ ብልሽስ ምን ችግር አለው? ምን ሆነሽ ነው ግን አንቺ ለሞገስ እንደዚህ የምትሆኙ? አይ እናቴ ብሩኬ ካወቀ አንጠልጥሎ የሚያወጣኝ፣ ስለዚህ እኔ መጠጊያ የለኝም። ዙሬ ዙሬ እሱ ጋር ነው የምወድቀው። ስለዚህ አንቺ ከእሱ ጋር ግንኙነት እንዲኖርሽ አልፈልግም። ራቅ በይ እሺ፣ ምንሽም አላመረኝም ትላታለች። እንግዲህ ዝማማቾቹ በአንድ ወንድ ወጥመድ ስር ነው የገቡት ማለት ነው። እንግዲህ ሞገስ ያው ያደረገውን አድርጓል። የሁለቱንም ፋይል ነው በአሁኑ ሰዓት እጁ ላይ ያለው ማለት ነው። ያው ቅድስትም ማህሌትም እንግዲህ የሆነውን ነገር እንዳለ ለእህቷ ለኤፍራታ ነግራታለች ማለት ነው፣ ምን ማድረግ እንዳለባት ምናምን። ግን ብቻ መርዙን እንዴት አደረግሽው? ጠጣችሁ አይደል ያች ልጅ ትላታለች። አይ እሱን እኮ ልነግርሽ ነው የጠራውሽ። አልጠጣችሁም እኮ መርዙን፣ ማንም ሰው አልጠጣውም። የጠጣው ብሩኬ ነው። እና ታዲያ እንዴት ሆነ? ምን ሆነ ታዲያ ብሩኬ የጠጣው? ምንም አልሆነ፣ ብቻ ትንሽዬ ራሱን ነው ያመመው እንጂ ምንም አልሆነም። እንግዲህ ማህሌት ኤፍራታን እንደዛ እንዳለቻትና ልትመርዛት እንደሞከረች እንዲሁም ደግሞ ብሩኬ እንደነቃባት ለኤፍራታ መናገር ለምንድን ነው የከበዳት? መጨረሻ ላይስ ምን የሚፈጠር ይመስላችኋል? ብሩኬ እንግዲህ አሁን ላይ ያው ማህሌትን ማብረር ያልፈለገው ለዛ ነው። ማህሌት የተለያየ ነገር የተለያየ ክስ ልትከሰውና የኤፍራታ እንትን ወደኋላ ሊል ስለሚችል ለዛ ነው። እንግዲህ ብሩኬን ደግሞ ዛሬ ሞገስ ወደ ሌላ ቦታ ልኮት ነበረ። ብሩኬ እየሄደ የነበረው በእግሩ ነው። የሆነ ነገር ይደርስበታል ብዬ እኔ ያስባለሁኝ ማለት ነው። ማለት ይሄ የኔ ሀሳብ ነው። ብቻ ምሳሌ ድራማ በአሁኑ ሰዓት በጣም አስከፊነቱ እየባሰ ነው። በጣም ጨካኝነቱ እየባሰ ነው ማለት ነው። ብሩኬ በጣም ችላ እያለ ነው አሁን ላይ እየነቃ ቢሆንም ግን እየሆነ ካለው ነገር አንጻር በጣም ወደ ኋላ እያለ ነው ማለት ነው። ብቻ ግን ሞገስም ሲጨመር ደግሞ ትንሽ ያስፈራል ማለት ነው የብሩኬ ነገር። ብቻ ግን ፈጣሪ ያግዛቸው። እስከ መጨረሻው ስላዳመጣችሁ በጣም ነው የማመሰግነው። በቀጣይ በጣም በጥሩና በአዝናኝ ሁኔታ እንገናኛለን። ሰላም ሁኑልኝ።